20 ዓመት በአየር ላይ ውጊያ ታሪክ ሲሰሩ ሰባት ጊዜ ያህል በሚሳኤል ጭምር ተመተው አራቱን በማሳረፍ ሶስቱን በፓራሹት ወርደው ሕይወታቸውን አትርፈዋል። ኮሎኔል ክንፉ ሀብተወልድ በአየር ውጊያ ወቅት የጠላትን መነሻና መመላለሻ ማርቀቅ ተደጋጋሚ ውጤት ያገኙበት ተግባር ነው።
አሁን ብዙ ሰው ብትጠይቁ በኦጋዴን በሶማሊያ ጦርነት ጊዜ ካራማራንና ጭናክሰንን ነው የሚጠቅሱት። ነገር ግን በብዛት የሚመጣውን ከጀርባቸው የሚመጣውን ጦር ከጦር ሰፈራቸው ከጋልካዮ፣ ከዱሳ መረብ ከመሳሰሉት ከባድ ጦር መሳሪያዎች ካምፖቻቸው ላይ አውሮፕላን መነሻና ማረፊያቸውን፣ ስንቅና ትጥቅ ማከማቻቸውን ብዙ ሰራዊት ተሰልፎ የሚመጣው መንገድ ላይ ያስቀርተናል የዛን ጊዜ። ዛሬም ተመሳሳይ ሁኔታ ነው ያለው።
ኢትዮጵያ ዛሬም ብዙ ጀግኖች አፍርታ በተሻለ ጦር መሳሪያና አስተማማኝ የውጊያ ስልት ነዳፊዎች ተከባ ነፃነቷን አስጠብቃ ቀጥላለች። የምድር ጦሩ ጠላትን ሲያጠቃ የአየር ኃይል የሚወስዳቸው እርምጃዎች ፈጣንና አስተማማኝ ውጤት ለማምጣት እድል የሚሰጡ ሆነዋል። ኮሎኔል ክንፉ በግንባር የምድር ጦርና የአየር ኃይል የውጊያ ሚናቸውን እንዲህ ይገልጹታል።
ግንባር ላይ ያለው ውጊያ የማንም አይደለም፣ የምድር ጦር ውጊያ ነው። ትልቁን ዱላውንም ገፈቱንም የሚቀበለው ምድር ጦሩ ነው። ድልም ሲመጣ enjoy የሚያደርገው ምድር ጦሩ ነው። የአየር ኃይል ውጊያ ያኔም ሆነ አሁን የምናደርገው ውጊያ ለምድር ጦሩ ድጋፍ መስጠት ነው። ታንኮቻቸው፣ መድፎቻቸው፣ ቢዮሞቻቸው መድረስ የማይችሉበት ሁኔታ፣ የመሬቱ አቀማመጥ ሆኖ ከጀርባው መድረስ የማይችሉበትን፣ ከኋላ ጠላት የሚያሰለጥንበትን፣ ስንቅና ትጥቅ የሚያዘጋጅበትን፣ ተግተልትሎ የሚመጣበትን መንገድ መስበር ነው።
ሽብርተኛው ትህነግ በኢትዮጵያ ላይ በከፈተው ጦርነት በቅንጅት እየተወሰደ ያለበት እርምጃ ከፍተኛ ኪሳራን እንዲከናነብ አድርጎታል። አየር ኃይሉ የጠላት መነሻና መመላለሻን እየተከታተለ የወሰደው እርምጃ ብቃት የተሞላው ኢላማውን የጠበቀ ነበር።
አሁን ያለው አየር ኃይል በጣም ብቁ ሆኖ አግኝተናል። እስከ መቀሌ ድረስ ዘልቆ ገብቶ ማሰልጠኛዎቻቸውን፣ ስንቅና ትጥቅ ማከማቻዎቻቸውን፣ ተግተልትሎ የሚመጣውንም ወራሪ በመንገድ በማስቀረት በአውሮፕላን እየታዩ ነው። ግንባርም ላይ ሆኖ ለነሱ እንደ ታንኩ እንደ መድፉ ሆኖ በድሮን የጠላትን ጀርባ አጥንት እየሰበሩ ለእግረኛው ከባድ ድጋፍ ሆነው ለዚህ ድል ያበቃን አሁን ያለው አየር ኃይል ነው።
በቀድሞ የኢትዮጵያ አየር ኃይል ውስጥ 14 ዓመት ሲያገለግሉ የአየር ለአየር ተዋጊም የነበሩት ኮሎኔል አለማየሁ ኃይሌ በርካታ ጀግንነትን ሰርተዋል። አየር ኃይሉን እስከ ዘመቻ አዛዥ ሆነው አገልግለዋል። ቀድሞም በስኬታማነቱ የሚታወቀው የኢትዮጵያ አየር ኃይል አሁን የደረሰበት ቁመናና እያሳየ ያለው ውጤት አስተማማኝነቱን የሚያረጋግጥ ነው ብለውታል።
የአየር ኃይሉን ብቃት አርብ ዕለት እዛ ነበርኩኝ። ያው group በአንድ ላይ ሆነን ሄደናል እና በጣም ጥሩ ይዘት ነው ያሉት። ጥሩ ሂደት ላይ ነው ያለው። ይዘቱ በጣም በሚያስተማምን ሁኔታ የተጠናከረ አየር ኃይል ሊያቋቁሙ እንደጀመሩ አይቻለሁ። ጥያቄም ጠይቄ ያለው አዛዡን የኔ ሙያዬ አየር ለአየር ውጊያ መሆኑን፣ በአሁኑ ሰዓት ደግሞ ብዙ ነገሮች በድሮን የሚሰራሉ። ያው ለያነዛ ድሮን የሚጠቅሙት ሀገር ውስጥ ላለ ጠላት ነው።
ከረጅም ዓመታት በኋላ ወደ ሀገር ቤት ሲመጡ ሽብርተኛው ህወሓት ዳግም ኢትዮጵያን ለባርነት እንዳይዳርጋት የበኩላቸውን ለመወጣት ነው። ለዚህ ደግሞ ምንም አይገደኝም ብለዋል።
ቁጥር ነው ለእኔ እድሜ እና anything ማድረግ እችላለሁ እና አሁን ላለበት ለኢትዮጵያ፣ አሁን ላለባት ጥቃት፣ አሁን ላለባት የውጭ ርብርብ ይሄን ጊዜ ካልተገኘሁላት ምን ጊዜም አልገኝም። በቃ ይሄ ለእኔ ድጋሚ ሞት ማለት ነው። ወያኔ ተመልሶ ወይም ደግሞ እንደው እዚህ አካባቢ እንደው የበላይነት ማግኘት ማለት የኔ የመጀመሪያ ተሰደድኩኝ፣ አመለጥ። ግን አሁን እንደገና ህይወቴ እያለ እንደገና ወያኔ ወደ ስልጣን መምጣት ማለት ለኔ የቁም ሞት ማለት ነው። የቁም ሞት በቃ ምንም survive ላረግም አልችልም። እስካሁንም ያልተነካሁት ስላልነካኝ ስለወጣሁ ነው።
አሁን ያለው የትህነግ ቡድን በተጀመረው የእግረኛና አየር ኃይል ጥምረት በሚወሰደው እርምጃ እድሜው ማጠሩ አይቀርም። ነገር ግን ኢትዮጵያ ላይ ብዙ አይኖች አፍጠዋል፣ ሊበሏትም አንጃበዋል። ይህም ማስቆም የሚቻለው ከእግር ጦሩ በተጓዳኝ አስተማማኝ የአየር ኃይልን ጭምር በማጠናከር ነው። ጀግኖቹም ወደ አገር ቤት ስንመጣ ዋናው ግባችን ይሄው ነው ብለዋል።
ይህ በወቅቱ ያለው ጦርነት አልቋል። እኛን የሚያሳስበን አባይ የሚባል ወንዝ እስካለ ድረስ ድልድዩ ብቻ ሳይሆን፣ ምክንያቱም ላዩ ላይ ሌሎችም ድልድዮች የመገንባት potential ስላለ፣ ቀይ ባህር የሚባል አካባቢ ስላለን ሀያላኑ መንግስታት በዚህ አካባቢ መራገጣቸው አይቀርም። ይሄ ደግሞ አየር ለአየር ውጊያን ይዞብን ሊመጣ ይችላል።
እስከ ዛሬ ያልተደፈረው የሀገራችን አየር ክልል ሊደፈር ይችላል። እሱ ነው እረፍት የነሳንና የመጣ ነው።
እንደነ ሱዳን አይነት፣ እንደነ ግብፅ አይነት ደፍረው ሀገሪቱን ለማጥቃት ቢመጡ ያ የኔ ሙያ ነው። ያ አየር ላይ የኢትዮጵያን የአየር የበላይነት ማስከበር ሙያዬ ነው።
ወደ እናት ሀገራቸው የተመለሱት የቀድሞ የኢትዮጵያ አየር ኃይል አባላት በተለያየ የዕድሜ ክልል የሚገኙ፣ በተለያየ የሙያ ዘርፍ የተሰማሩ ናቸው። ሀገር በምትፈልገው ልክና ቦታ እንድትጠቀምባቸው ዝግጁነታቸውን እንዲህ ገልጸውታል።
መንግስት በሚፈቅደን በሚፈልገን field ውስጥ ሁሉ ለመሳተፍ ዝግጁ ነኝ። እኔ ለምሳሌ አየር ለአየር ተዋጊ ነኝ፣ አሰልጣኝ ነኝ። ለመብረር medically fit ላላረግ እችል ይሆናል። ምክንያቱም check የሚደረጉት ለየት ያለ ነው ከሌላው። ስለዚህ እዛ ላይ fit ማላረግ ከሆነ ቁጭ ብዬ ለሚበሩትና ይህንን ነገር ለሚፈጽሙት ብቁ የሆነ ስልጠና መስጠት እችላለሁ።
በውጭም በሀገር ውስጥም ያሉ ብቁ የሆኑ ፓይለቶች አሉ። በአንድ ቀን manual ማንበብና በጥቂት ሰዓታቸው ልምምድ ገብተው ሀገራቸው መከላከል የሚችሉ ይሄናል። ይህንን እስከ አየር ኃይሉ አዛዥ ድረስ ተነጋግረን እሳቸውም ተቀብሎን በሩን ክፍት አድርገውልናል። ስለዚህ አስተማማኝ በሆነ ሁኔታ ላይ ነው ያለው። ደስ ብሎን ነው እውነት እየተመለስ ነው።